ፍርሃትህን እወቀውና እርምጃ ውሰድ። አሁን ካለህበት መድረስ ወደምትፈልግበት በምትንቀሳቀስበት ጉዞ ላይ ፍርሃቶችህን መጋፈጥ ይኖርብሃል። ፍርሃት ተፈጥሯዊ ነው። አዲስ ስራ በጀመርክ ጊዜ ወይም አዲስ ነገር በሞከርክ ጊዜ በተለምዶ ፍርሃት ይኖራል። በሚያሳዝን ሁኔታ ብዙ ሰዎች ፍርሃት ህልማቸውን እውን ለማድረግ አስፈላጊውን እርምጃ ከመውሰድ እንዲያስቆማቸው ይፈቅዳሉ። በሌላ በኩል ስኬታማ ሰዎች ደግሞ ልክ እንደ ሌሎቻችን ፍርሃት የሚሰማቸው ቢሆንም የሚፈልጉትን ወይም መስራት ያለባቸውን ከመስራት እንዲያግዳቸው አይፈቅዱለትም። ፍርሃት የሆነ እውቅና የሚሰጠው የምንለማመደው ይዘነው የምንጓዘው ነገር እንደሆነ ይረዳሉ። ፍርሃት ይሰማ ቢሆንም አድርገው። ለምን እንፈራለን? ከሚሊዮኖች ዓመታት በፊት ፍርሃት ለአኗኗራችን ከተመቸ ክልል መውጣትን የሚያመለክት አካላችን የሚሰጠን የማስጠንቀቂያ መንገድ ነበር። ሊያገኘን ከሚችል አደጋ ያስጠነቅቀንና ሮጠን ለማምለጥ የምንፈልገውን ውስጣዊ ኃይል የሚያመነጭ ኬሚካል ይሰጠናል። እንደ ጦር የሾለ ጥርስ ያላቸው ነብሮች በሚያሳድዱን በዚያ ዘመን ይህ ምላሽ እጅግ ጠቃሚ ነበር። አሁን ግን ብዙዎቹ የሚያስፈሩን ነገሮች ያን ያህል ለሕይወት አስጊ አይደሉም። ዛሬ ፍርሃት በአብዛኛው ነቅተንና ተጠንቅቀን መቆየት እንዳለብን የሚነግረን ምልክት ነው። ፍርሃት ሊሰማን ይችላል፣ ግን አሁንም ወደፊት መንቀሳቀስ እንችላለን። ፍርሃትህን ካንተ ጋር ዕቃ ለመግዛት ወደ ሱቅ መሄድ የማይፈልግ የሚፈራ የ2 ዓመት ልጅ አድርገህ አስበው። መቼም የ2 ዓመት ልጅ አስተሳሰብ ሕይወትህን እንዲያሽከረክረው አትፈቅድም። የግድ ዕቃውን መግዛት ስላለብህ የ2 ዓመቱን ልጅ ይዘኸው ትሄዳለህ። ፍርሃትህም የተለየ አይደለም። በሌላ አነጋገር ፍርሃት ለመኖሩ እውቅና ስጥ፣ ግን አስፈላጊ ነገሮችን ከማድረግ እንዲከለክልህ ፍርሃት እንዲሰማህ ፈቃደኛ መሆን አለብህ። አንዳንድ ሰዎች ምቾት የማይሰጠውን የፍርሃት ስሜት ለማስወገድ ምንም ነገር ያደርጋሉ። ከነዚህ አይነት ሰዎች አንዱ ከሆንክ በሕይወትህ ማግኘት የምትፈልገው ነገር በጭራሽ የማታገኝበት ከባድ አደጋ ውስጥ ነህ ማለት ነው። ብዙ መልካም ነገሮች አደጋ መጋፈጥን ይጠይቃሉ። የአደጋው ሁኔታ ደግሞ ሁልጊዜ የምትወጣው ላይሆን ይችላል። ሰዎች ለስራ ያዋሉትን ገንዘብ ያጣሉ፣ ከተራራ ላይ ይወድቃሉ፣ በአደጋ ይሞታሉ። ነገር ግን የጥንቱ ብሂል እንደሚለን አደጋን ሳይጋፈጡ ማትረፍ የለም። አንድን ነገር መስራት እንደምትችል ለማወቅ የሚያስፈልግህ ያንን ነገር መስራት ነው። ትንሽ ማመን ይጠይቃል። ነገር ግን ብቻህን ስትሰራ የምታገኘው ብቸኛው መንገድ ፍርሃትህ እንዳለ ወደፊት መራመድና ደህና እንደምትሆን ማመን ነው። ከእውነታ የራቁ ሐሳብ ልምምዶች እውን ይሆናሉ። ሰዎች እንደመሆናችን ስለ ፍርሃት ማስታወስ የሚገባን አንዱ ሌላው አስፈላጊ ነገር ቀስ በቀስ አሁን አብዛኞቹ ፍርሃቶቻችን በራስ የተፈጠሩ ወደ ሆኑበት ደረጃ መምጣታቸው ነው። በምናከናውነው የትኛውም ተግባር አሉታዊ ውጤቶችን እያሰብን ራሳችንን እናስፈራራለን። እንደ ዕድል ሆኖ የእውነታውን የራቀ ሐሳብ የምንፈጥረው እኛ ስንሆን ለአሉታዊ ሐሳቦቻችን ከመስጠት ይልቅ ከእውነታው ጋር በመጋፈጥ ፍርሃቶቻችንን ማቆም የምንችለው እኛው ነን። አዋቂ መሆንን መምረጥ እንችላለን። የስነ ልቦና ባለሙያዎች ፍርሃት ማለት ከእውነታው የራቁ ሐሳቦች ልምምዶቻችን ሆነው እውን ሲሆኑ ማለት ነው ይላሉ። የሌሉ ፍርሃቶችን ወደ ህይወታችን እንዴት እንደምናመጣቸው በተሻለ መንገድ ለመረዳት እንድትችል ለመስራት የምትፈራቸውን ነገሮች ዝርዝር ጻፍ። የምትፈራቸውን ነገሮች ዝርዝር አይደለም። ለምሳሌ ሸረሪት እፈራለሁ አይነት ሳይሆን ማድረግ የምትፈልገውን ነገር፣ ለምሳሌ ሸረሪት በእጄ መንካት እፈራለሁ አይነቶቹን ማለት ነው። ለምሳሌ አለቃዬን የደሞዝ ጭማሪ መጠየቅ እፈራለሁ። ልጆቼ ቤት ውስጥ ከሞግዚት ጋር ጥሎ መሄድ ወይም መውጣት እፈራለሁ። የምጠላውን ይህንን ስራ መተው እፈራለሁ። አዲስ ቢዝነስ መጀመር እፈራለሁ። የራሴን ስራ ለሌሎች በኃላፊነት መስጠት እፈራለሁ። አሁን ተመለስና እያንዳንዱን ፍርሃትህን በሚከተለው መንገድ በመጠቀም እንደገና በላቸው። ቀላሉ ቁልፍ ሁሉም ፍርሃት የወደፊቱ ውጤት አሉታዊ ይሆናል ብሎ በማሰብ የሚመጣ በራስ የሚፈጠር ነው። ከላይ የጠቀስናቸው አንዳንድ ፍርሃቶች በመጠቀም አዲሱ አገላለጽ ይህን ይመስላል። አለቃዬ ደሞዝ እንዲጨምርልኝ መጠየቅ እፈልጋለሁ። ይሁንና በመጠየቄ ተናዶ አይሆንም ይለኛል ብዬ በማሰብ ራሴን አስፈራራለሁ። ህልሜን ለማሳካት ይህን የምጠላውን ስራ መተው እፈልጋለሁ። እናም እንዳልከስርና ቤቴን እንዳላጣ ብዬ በማሰብ ራሴን አስፈራራለሁ። የራሴን ስራ ለሌሎች በኃላፊነት መስጠት እፈልጋለሁ። ይሁንና እኔ እንደምሰራው አድርገው አይሰሩትም ብዬ በማሰብ ራሴን አስፈራራለሁ።
ስለዚህ ባጭሩ ፍርሃቱን የምትፈጥረው ራስህ እንደሆንክ ማየት ቻልክ። ፍርሃትን እንዴት ማስወገድ እንዳለብህ። ረዥም ዕድሜ ኖሬያለሁ። ብዙ ፍርሃቶችም ነበሩብኝ። አብዛኞቹ ግን የተከሰቱ አልነበሩም። ፍርሃት የሚያመጣውን አካላዊ ስሜት መተካት። ከፍርሃት ፋታ የማግኛው ሌላው ዘዴ አሁን በሚሰማ ምናልባትም ፍርሃት ይሆናል ብለህ በገመትከው በአካላዊ ስሜት ላይ ትኩረት ማድረግ ነው። ቀጥሎ በዚያ ፋንታ እንዲኖር የምትፈልጋቸው ስሜቶች ላይም ማለትም ጉብዝና፣ ደስታ፣ በራስ መተማመንና መረጋጋት ላይ ትኩረት አድርግ። እነዚህን ሁለት የተለያዩ ስሜቶች በአእምሮ አይን ላይ በጥብቅ ትከልና በእያንዳንዱ ላይ 15 ሰከንድ እየቆየ በሁለቱ መካከል በቀስታ ወደፊት ወደ ኋላ ተመላለስ። ከአንድ ወይም ከሁለት ደቂቃ በኋላ ፍርሃቱ ይለቅህና ራስህን በተረጋጋ ቦታ ታገኘዋለህ። አደጋን መቀነስ። አንቶኒ ሮቢንስ ከቻልክ ማድረግ አለብህ፣ ማድረግ ካለብህ ደግሞ ትችላለህ በሚለው ሐሳቡ እስማማለሁ። ትልቅ ነፃነትና እድገት የሚሰጡን ልንሰራቸው በጣም የምንፈራቸው ነገሮች ናቸው። ፍርሃትህ ሽባ የሚያደርግህና ከፍተኛ ከሆነ የምትጋፈጠውን አደጋ መጠን ቀንስ። ትንንሽ ነገሮችን ውሰድና ቀስ እያልክ ወደ ላይ ውጣ። የመጀመሪያ ስራህ የሽያጭ ስራ ከሆነ በመጀመሪያ ልትሸጥላቸው ቀለል ይሉኛል ብለህ የምታስባቸውን ደንበኞች ምረጥ። ለምትሰራው ስራ ገንዘብ የምትጠይቅ ከሆነ ብድር ማግኘት በማትፈልግባቸው የብድር ምንጮች ተለማመድ። ስራ ላይ አዲስ ኃላፊነት ለመውሰድ ከጓጓ ፍላጎት ያደረብህን ፕሮጀክት የተወሰነ ክፍል ለመስራት በመጠየቅ ጀምር። አዲስ ስፖርት መማር ከፈለክ በዝቅተኛ የክህሎት ደረጃ ጀምር። መማር የሚያስፈልጉህን እነዚህን ክህሎቶች አዳብር። በፍርሃት ውስጥ እለፍ፣ ከዚያም ትልልቅ ችግሮችን ተጋፈጥ። ፍርሃትህ በእርግጥ ምክንያት የሌለው ፍራቻ ሲሆን፣ አንዳንድ ፍርሃቶች በጣም ከባድ ከመሆናቸው የተነሳ የማያንቀሳቅሱ ሊሆኑ ይችላሉ። የዳበረ ነገር ግን ምክንያት የሌለው ፍርሃት ካለብህ፣ ለምሳሌ በአውሮፕላን የመሄድ ፍርሃት ወይም ሊፍት ውስጥ የመግባት ፍርሃት ካለብህ፣ ስኬታማ የመሆን ችሎታህን በእርግጥም ያጨናግፍብሃል። እንደ ዕድል ሆኖ ለብዙ ምክንያት አልባ ፍርሃቶች ቀላል መፍትሄ አለ። በዶክተር ሮጀር ካልሃን የተሰራ የ5 ደቂቃ ምክንያት የሌለው ፍራቻ ፈውስ ነው። ለመማር ቀላል የሆነና በባለሙያም ሆነ በራስ መስራት የሚቻል ነው። ይህንን ምትሃታዊ ዘዴ ከዶክተር ካልሃን። ይህ ሂደት ፍርሃታችንን የሚያነሳሱትን ነገሮች እንድናስብ በማድረግና የሚፈጠረውን ምላሽ ከአካላችን የተለዩ ቦታዎች መታ መታ የማድረግ ቀላልና ግልጽ የሆነ ዘዴን ይጠቀማል። የሚሰራው በኮምፒውተር ፕሮግራም ውስጥ ያለ ቫይረስ በሚሰራበት መንገድ ነው። በቋሚነት የምትፈራውን ነገር መነሻ መልክ፣ ለምሳሌ እባብ ማየት ወይም አውሮፕላን ውስጥ መግባት እና የተለማመድከውን አካላዊ ምላሽ፣ ለምሳሌ ማላብ፣ መንቀጥቀጥ፣ ከላይ ከላይ መተንፈስ ወይም የጉልበት መዛል መካከል ያለውን ፕሮግራም ወይም የድርጊት ቅደም ተከተል በማቋረጥ ነው። እርምጃ ውሰድ። ኑ ቢል ወደ ዳርቻው እንፈራለን አሉ ሰግተው። ጠራቸው ወደ ዳርቻው ሲመጡም ገፋቸው፣ እንዲበሩ ረዳቸው። የማውቃቸው ስኬታማ ሰዎች ሁሉ ቢፈሩም እንኳን የእምነት እርምጃ ለመውሰድ ፈቃደኞች ናቸው። አንዳንድ ጊዜ በጣም ቢፈሩም ቅሉ እርምጃ ካልወሰዱ እድሉ እንደሚያልፋቸው ያውቃሉ። ልባቸውን ያምኑታል፣ እናም ሊያደርጉት ይሄዳሉ። በመጨረሻም ይህንን አስታውስ፣ መሻሻል ሁልጊዜ አደጋን ይጠይቃል። እግርህን አንደኛው ፎቅ ላይ አድርገህ ሁለተኛውን ፎቅ አትሰርቅም። ፍርሃትህን እወቀውና እርምጃ ውሰድ። አሁን ካለህበት መድረስ ወደምትፈልግበት በምትንቀሳቀስበት ጉዞ ላይ ፍርሃቶችህን መጋፈጥ ይኖርብሃል። ፍርሃት ተፈጥሯዊ ነው። አዲስ ስራ በጀመርክ ጊዜ ወይም አዲስ ነገር በሞከርክ ጊዜ በተለምዶ ፍርሃት ይኖራል። በሚያሳዝን ሁኔታ ብዙ ሰዎች ፍርሃት ህልማቸውን እውን ለማድረግ አስፈላጊውን እርምጃ ከመውሰድ እንዲያስቆማቸው ይፈቅዳሉ። በሌላ በኩል ስኬታማ ሰዎች ደግሞ ልክ እንደ ሌሎቻችን ፍርሃት የሚሰማቸው ቢሆንም የሚፈልጉትን ወይም መስራት ያለባቸውን ከመስራት እንዲያግዳቸው አይፈቅዱለትም። ፍርሃት የሆነ እውቅና የሚሰጠው የምንለማመደው ይዘነው የምንጓዘው ነገር እንደሆነ ይረዳሉ። ፍርሃት ይሰማ፣ ቢሆንም አድርገው።